السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ዩቱብ ተከታታይ ውድ እህቶቼ እንዲሁም ክርስቲያን ወንድም እህቶቻችን፣ السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ውድ ቤተሰቦቼ እንዲሁም ክርስቲያን ወገኖቼ በያላችሁበት ሰላምታዬ ይድረሳችሁ ማለት ነው። ዛሬ አስደሳች ዜና ይዤ ከች ብያለሁ። እንግዲህ እንደ ማንኛውም ማለት ነው የምወዳችሁ ቪዲዮውን like፣ share፣ subscribe በማድረግ ተቀላቀሉ። እንዲሁም ወደ መረጃው ማለት ነው። አስደሳች ዜና እንግዲህ በዱባይ ይሆናል ማለት ነው። ዱባይ ላይ የወጣ እድል እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ማለት ነው። ሀቂቃ በጣም ደስ ይላል። እንግዲህ የዱባይ መንግስት ከልብ እናመሰግናለን። እድሉ ተጠቀሙበት። የምህረት አዋጅ ሲጠበቅ ነበረ። የዛሬ ስንት ወር ህዝቡ ወጥቷል ወጥቷል እያለ በጉጉት ሲጠብቀው ነበረ። ነገር ግን አልሐምዱሊላ ወጣ ማለት ነው። እንኳን ደስ አላችሁ በድጋሜ። ኢማራት ዛሬ ጠዋት ለ2 ወር የሚቆይ የምህረት አዋጅ አውጥታለች። የምህረት አዋጅ ከ September 1 ጀምሮ ለ2 ወር የሚቆይ ሲሆን ቪዛችሁ የተበላሸባችሁ ኢትዮጵያውያን ያለምንም ክፍያ ስፖንሰር ፈልጋችሁ ቪዛ ማሰራት ወይም ወደ ሀገር መሳፈር ትችላላችሁ ሲሉ ገልጸዋል። የኢማራት መንግስት ይህ እድል ያመቻቸ ነው ለሰዎች ባለን ሰብአዊነት ነውም ሲል ገልጿል። ስለዚህ የዚህ እድል ተጠቃሚ እንድትሆኑ ዘንድ እናሳስባለን ማለት ነው። Share፣ like፣ subscribe በማድረግ ጥሪያችንን አስተላልፉ አስተላልፉ። ያልሰማ ይስማ። እዚህ ጋር እንዴት ነው የት ነው የምንሄደው የሚለውን በሂደት መንግስት ራሱ ሲያሳውቅ የምናሳውቃችሁ ይሆናል ሲሉም ተናግረዋል። በውሸት ቪዛ እንሰራለን ከሚሉ ሰዎች እንድትጠነቀቁም ከወዲሁ እናሳስባለን ብለዋል። እንኳን ደስ አላችሁ ግን ረጋ በሉ ማለታቸውንም አክለው ገልጸዋል ማለት ነው። እንዲሁም ቪዛ እንደ ድሮ ብዙ ቀናት የሚወስድ አይደለም። እስከዛ ድረስ በተረጋጋ መንፈስ ቪዛ የሚሰራላችሁን ጥሩ ሰው በመፈለግ እንዲሰራላችሁ ማድረግ ትችላላችሁ ማለት ነው። እድሉን ከብዙ አመት ቆይታ በኋላ የመጣ እድል ስለሆነ ተጠቀሙበት፣ ለጓደኞቻችሁም share አድርጉት ሲሉም አስተላልፈዋል ማለት ነው። እና እንኳን ደስ አላችሁ። ሀቂቀተን በጣም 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 ያስደስታል። አልሐምዱሊላህ እንኳንም እንደኛ ሀገር ያልሆነ ችሎናል ማለት ነው የዱባይ መንግስት። አልሐምዱሊላህ ለከ አልሐምድና እድሉን ተጠቀሙበት ውድ ቤተሰቦቼ። እንዲሁም የምንዛሬ ዋጋ ነው ማለት ነው። የምንዛሬ ዋጋ እንግዲህ ትንሽ አልጨመረም እየተባለ ነበረ። ዱባይና ሳኡዲ አልጨመረም እያሉ ነበረ ትናንትና። ነገር ግን ዛሬ ጨምሮ ውሏል ማለት ነው። ዱባይ ላይ ምንዛሬ ጨምሯል ማለት ነው። 30 29 ምናምን ሲሉ የነበሩት እንግዲህ 33 ብር ከ50 ገብቷል ብለዋል ማለት ነው። አሁንም ተረጋጉ። ዞሮ የሚመጣው ነገር አይታወቅም ወደፊት። አሁንም መረጋጋቱ ጥሩ ነው ማለት ነው። በዚህ በመወናበድ እንዳትከስሩ አሁንም ትንሽ ተረጋጉ። ነገር ግን ያሳዝናል። አገር ቤት ብር ያለን ልጆች እጅግ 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 ያሳዝናል። ወላሂ የተደረገው ቅናሽ ማለት ነው። እንግዲህ በአንድ ብር 3 ብር ቅናሽ እንትን ብሏል አሉ፣ ጨምሯል ነው ቀንሷል አሉ እንጂ 3000 ማነው በአንድ ብር 3 ብር ከስሯል አሉ ወደ ታች ማለት ነው። እንግዲህ አስቡት፣ በጣም ያሳዝናልና እጅግ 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 ያሳዝናል። እንግዲህ አንድ ብር የነበረው 3 ብር ወጥቶ አንድ ብር የሚሆን ከሆነ እንዲሁም ደግሞ በጣም ነው የሚያሳዝነው። ሀገር ቤት ብር ያለን ሰዎች እጅግ ያሳዝናል፣ እጅግ ያሳዝናል። በጣም ነው የከሰርነው።
ስንት አመት ሙሉ ብር እየላኩ እዛ ያስቀመጡ ሰዎች አሉ። እኔ ራሱ ማውቃቸው ሀቂቃ ማለት ነው። በጣም ብር ዘጭ ብሏል። ኢትዮጵያ ባካፋ ብር ማፊ ፋይዳ፣ በቃ ምንም ነገር ትርጉም የለውም አሉ። እንግዲህ ብር ያኖራችሁ አላህ ትዕግስቱን ይስጣችሁ ማለት ነው። ብር በብዛት ያስቀመጣችሁ፣ እርግጥ ሁላችንም አስቀምጠናል። ነገር ግን በጣም ያሳዝናል። ሀቂቃ በጣም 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 ያማል። በጣም ብዙ አመት፣ 3 አመት፣ 4 አመት ለቤተሰባቸው እየላኩ ምንም ነገር ሳያደርጉ የተቀመጡ ልጆች አሉ። አሁን ያ ብር እንግዲህ ምን ያክል እንደሚቀንስ አስቡት። ከ1,300,000 ብር እንደዛ ይቀንሳል አሉ። በጣም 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 ወርዷል እና በጣም ያስደነግጣል። ነገር ግን ብራችሁን ያስቀምጣችሁ፣ ብራችሁ እጃችሁ ላይ ያለ እንኳን ደስ አላችሁ ብያለሁ። እንግዲህ አልሐምዱሊላህ፣ ያኔ ይሄ የአላህ ቀድር ነው። በነገራችን ላይ የአላህ ቀድር ነው። እንግዲህ የመጣውን መቀበል ነው። ዱንያ ነው። አይዟችሁ፣ ታገሱ ማለት ነው። ሀገር ቤት ብር ያስቀመጣችሁ ልጆች እንዲሁም ደግሞ እዚህ የሚያስቀምጣችሁ እንኳን ደስ አላችሁ። ሌላው መረጃው ቤተሰብ የነዛ የሶስቱ ልጆች አይን ተከፈተ እያሉ በየቦታው ብዙ ሚዲያ ላይ አይታችሁ ከሆነ፣ እኔም ለነገሩ ፖስቼው ነበር ሀቂቃ ማለት ነው። ሱብሃንአላህ፣ እንዴት አድርገው አስመስለው ነው የለቀቋቸው። ወይኔ ግን እንደዛ አድርገው ሰው እራሳቸው ተሳስተው ሰውን የሚያሳስቱ ሰዎች ምን አይነት አደገኞች ናቸው በፈጣሪ። እና በጣም ያሳዝናል። ዛሬ ጠዋት ላይ ማለትም 4 ሰዓት አካባቢ የሆነች የራሷ የእናታቸው ጓደኛ እንግዲህ በቲክቶክ ለቃለች ማለት ነው። በጣም በመደንገጧ በትናንትናው ዜና በጣም ደንግጫለሁ ምናምን ብላ ራሷ በቃ እኔ ራሱ ማመን አልቻልኩም እና አይናቸው ተገልጧል ብላችሁ በድምፅ አቀናብራችሁ በፎቶ አቀናብራችሁ እንደዚህ ያደርጋችሁ የለቀቃችሁ ሰዎች ብላ የመጨረሻ ነው የዘገነናት ማለት ነው። የመጨረሻ ነው እና የሚያሳዝነው እባካችሁ እንደው ዋሽታችሁ አታስዋሹን። ኧረ ተው ግን ተው፣ ዋሽታችሁ እስኪ አታስዋሹን በፈጣሪ። እና እንግዲህ የነዛ የሶስቱ ልጆች አይን አልተከፈተም። ያው እንግዲህ 7 አመት ሆኗቸዋል። ይህ የዚህ የ7 አመት ችግር ደግሞ አይቀረፍም ማለት ነው። የዚህ የ7 አመት ችግር ቶሎ የሚቀረፍ አይደለም። Process አለው፣ ብዙ ነገር አለው። እንደውም ገና አልተጀመረም ነው ያለችው። የሚገርመው ገና እንዳልተጀመረ ነው ያስተላለፈችው ማለት ነው። ውድ ቤተሰቦቼ እና በጣም ይዘገነናል። እባካችሁ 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 እስኪ ያልሆነ መረጃ እንደው ትንሽ እንኳን እንደው ፍጥጥ ባለው እንደው ለነገሩ ምን ይባላል ሚዲያ ነው ግን እኔ እንጃ በጣም ከባድ ነው እውነት። አይታችኋል። ኧረ እንደውም እኮ እኔ አውዶ አላመጣሁኝም እኮ፣ አውዶ ያመጧል እኮ እንዴ ተከፈተላቸው እንደዚህ ነው እንደዚህ ነው እያለች ሴትዮዋ ሰምታችሁ ከሆነ በጣም ነው የሚገርመው። እንደው ምን ለማግኘት ነው እንደዛ አድርጋ ቅድድ ብላ ሰውን በውሸት ያሯሯጡት በፈጣሪ። እና የውሸት መረጃ ሆኖ ተገኝቷል ማለት ነው። አላህ ይስጥር ስለ ሁሉም ነገር። እንግዲህ ሚዲያ ነው፣ ምንም ማድረግ አንችልም። ነገር ግን እንደው ለነፍሳችሁ ስትሉ እስኪ አታሯሩጡ፣ እኛንም ይዛችሁን አትሙቱ። በተለይ ትልልቅ ሚዲያዎች፣ ታላላቅ ሚዲያዎች ናቸው እንደዚህ የምታመጡት እኮ በእርግጠኝነት። ታላላቅ ሚዲያዎች ለምንድን ነው የምትቀደዱት? በፈጣሪ ኧረ ብስሚላ። እና በጣም ደንግጫለሁ እኔ ራሱ ዋሽተው እንደዛ እንትን ስላልኩኝና ያው እንግዲህ ካስቀየምኳችሁ ይቅርታ ብያለሁ። እውነት ለመናገር እኔ ማፍሬ ያለሁ እንዴ ያልሆነ መረጃ ማምጣት ትንሽ ከበድ ይላል። ስለዚህ ተሳስተው የሚያሳስት ህዝብ ነው ያለው፣ በእኛም አይፈረድም። እንግዲህ አንድ ታዋቂ ሚዲያ ነው ብላችሁ፣ አንድ ጥሩ ሚዲያ ነው ብላችሁ የሄዳችሁበት በዚህ ደረጃ ዋሽቶ ሲያሳያችሁ እጅግ ከበድ ይላል ማለት ነው። ወደ ቤተሰቦች እና አትፍረዱብን። እኛ ምን እናደርግ እንግዲህ አላህ ይጠብቀን እና ሁላችሁንም ወዳችኋለሁ። እንግዲህ በዱባዩም አዋጅ ደስ ያላችሁ ልጆች ረጋ ብላችሁ አሁን ላይ እንግዲህ የኛው በኛው ነው መቼም ሌባ ያለው የትም አይደለም። ይሄን ታውቃላችሁ። በየቦታው በየምናምኑ እኛው ለኛው ታጠንቀቁ ማለት ነው። በጣም ጥንቃቄ አድርጉ።
የሆነ አትቸኩሉ፣ ስለ ሁሉም ነገር እራሳችሁን ጠብቁ እላለሁኝ። እንኳን ደስ አላችሁ፣ እንኳን ደስ አለን። የምህረት አዋጅ ሲወጣ በጣም ነው የሚያስደስተው። እንግዲህ ሀገር ቤትም ሄዶ መምጣት ይቻላል። ዘና ፈታ ብላችሁ በቃ ሄዳችሁ መምጣት ትችላላችሁ። ፓስፖርት ያላችሁ ልጆች ማለት ነው። እንግዲህ free freedom ተሰጣችሁ። ኢትዮጵያን አይቶ መምጣት የሚፈልግ አይቶ መምጣት ይችላል እላችኋለሁ። ተንበሻበሹ ማለት ነው እንግዲህ። እና አልሐምዱሊላህ ደስ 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 ይላል። በያላችሁበት ሰላም ሁኑልኝ። Like፣ share፣ subscribe እንዳትረሱ። ውድ ቤተሰቦች ወዳችኋለሁ። በያላችሁበት bye bye። በድጋሚ እስከምንገናኝ ማለት ነው።